በሻምፒዮኖች ታሪክ እንዲሁም ደግሞ በማንቸስተር ሲቲ ይልቁንም ደግሞ በምርጡ የእግር ኳስ አሰልጣኝ በፔፕ ጓርዲዮላ ታሪክ እንዲህ አይነት ነገር ታይቶም ተሰምቶም አይታወቅም። በተከታታይ ጨዋታዎች ላይ ነጥብ መጣል፣ በተከታታይ ጨዋታዎች ላይ መሸነፍና ከአሸናፊነት ከድል መንፈስ መራቅ ለምርጡ አሰልጣኝ ፔፕ ጓርዲዮላ እንዲሁም ለፕሪሚየር ሊግ ዋንጫ master ኡ ለማንቸስተር ሲቲ የሚታሰብ ባይሆንም አሁን ግን እነዛን ነገሮች እየተመለከትን እንገኛለን። ፔፕ ጓርዲዮላ እኔ ለዚህ ነገር ብቁ አይደለሁም የሚል አስተያየቱን ሲሰጥም ተመልክተነዋል። እውነት ፔፕ ጓርዲዮላ ይህንን ነገር ሲናገር ነጥብ ይኖረው ይሆን? ይህንን ጉዳይ በዚህ ዝግጅታችን ላይ እንመለከታለን። ሰላም አድማጮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ ነኝ። አራዳ ሜዳ official የዩቱብ ገጻችን ላይ ትገኛላችሁ። ለቻናላችን አዲስ የሆናችሁ ቤተሰቦች like ና subscribe እያደረጋችሁ ቤተሰብ እንድትሆኑና በምናነሳቸው ዝግጅቶችም ዙሪያ ሀሳቦቻችሁን፣ አስተያየቶቻችሁን እንድታጋሩን እንጋብዛለን። ፔፕ ጓርዲዮላንና ማንቸስተር ሲቲን እንመልከት። እንግዲህ አሰልጣኝ ፔፕ ጓርዲዮላ አሁን ያለበት ሁኔታ ይመጣል ብሎ መናገር ወይም ደግሞ ፔፕ ጓርዲዮላ እንደዚህ አይነት ነገር ሊያጋጥመው ይችል ይሆን ወይ ብሎ መናገር በየትኛውም ጊዜ ላይ የሚታሰብ ወይም የሚገመት ነገር አልነበረም። አንድ እርግጠኛ ሆኖ መናገር የሚቻለው ነገር ፔፕ ጓርዲዮላ ለዓመታት የእንግሊዝ ፕሪሚየር ሊግን ዋንጫ በተደጋጋሚ ሲያሸንፍ፣ ከ7 ዓመት ስድስቱን ዓመት የእንግሊዝ ፕሪሚየር ሊግ ዋንጫን ሲያሸንፍ፣ አራቱን ዓመታት በተከታታይ ሲያሸንፍ፣ በአውሮፓ dominate ሲያደርግ፣ የሶስትዮሽ ዋንጫን ሲያሳካ፣ የአውሮፓ ሻምፒዮንስ ሊግ፣ ሌሎች ዋንጫዎችንም ሲያሳካ፣ በተለይ በተለይ በእንግሊዝ ፕሪሚየር ሊግ የኃይል ሚዛኑን ወደ ውሃ ሰማያዎቹ ወደ ኤቲሃድ ሲያመጣ የሌሎቹ ክለቦች በሚፈለገው ልክ ተፎካካሪ አለመሆን እንዳለ ቢሆንም ማንቸስተር ሲቲ ግን በቀላሉ ይህን ነገር ሲያደርገው፣ በቀላሉ ይህን የአሸናፊነት መንፈስ ሲያመጣ እንደነበር በተለያዩ ጊዜያቶች ላይ ተመልክተናል። ማንቸስተር ሲቲ the treble winner በሚል የሶስትዮሽ ዋንጫ ባሳኩበት የውድድር ዓመት የተሰራውን documentary ብትመለከቱት እዛ documentary ላይ የማንቸስተር ሲቲ ተጫዋቾች ያላቸውን ስነ ልቦና፣ ዋንጫ ለማሳካት ያላቸውን ብቃት፣ እያንዳንዱን ነገር እንመለከታለን። አሁን ግን በማንቸስተር ሲቲ በኩል በምንመለከታቸው ውጤቶች አሰልጣኙ ፔፕ ጓርዲዮላ ሀሳብ አጥሮታል ወይ እንዲባል የሚያስገድዱ ብዙ ሀሳቦች እየተነሱ ይገኛሉ። ይሄ አሁን የምንመለከተው የማንቸስተር ሲቲ ውድቀት ለእኛ አሁን የመጣ ወይም ደግሞ እንግዳ ነገር ቢመስልም ማንቸስተር ሲቲ ግን ከአመት ዓመት እየተቀዛቀዘ እየመጣ እንዳለ በብዙ መንገዶች መመልከት መረዳት ያስፈልጋል። ማንቸስተር ሲቲ አቋሙ ወርዷል ሲባል አቋሙ ወርዷል የሚባለው ከራሱ ከማንቸስተር ሲቲ አንጻር ነው። 100 ነጥብ አምጥቶ የእንግሊዝ ፕሪምየር ሊግን ካሸነፈው ከማንቸስተር ሲቲ አንጻር ነው። ስለ ማንቸስተር ሲቲ ስኬትም የአቋም መውረድም የሚነሳው ማንቸስተር ሲቲ 100 ዋንጫ 100 ነጥብ አግኝቶ የእንግሊዝ ፕሪምየር ሊግ ዋንጫን እንዳነሳ ሁሉ በ85ም በ87ም ነጥብ የእንግሊዝ ፕሪምየር ሊግ ዋንጫ ሲያነሳ ልንመለከተው እንችላለን። ግን ደግሞ ያ ቢሆን እንኳን ማንቸስተር ሲቲ በየጨዋታው በየውድድር ዓመቱ ላይ እንደው የሆኑ የሆኑ ነጥብ መጣሎች ወይም መሸነፎች ሊያጋጥሙት ይችሉ እንደሆነ እንጂ አብዛኛውን ነገር ስትመለከቱት ማንቸስተር ሲቲ ነጥብ የሚጥል አይነት ቡድን አይደለም። ወይ ደግሞ እንደዚህ ለተከታታይ ጨዋታዎች ሽንፈት የሚያጋጥመው ቡድን አልነበረም። ግን አሁን ደግሞ የምንመለከተው ከ11 ጨዋታዎች በስምንቱ ሽንፈትን ያስተናገደ፣ ከዛ ደግሞ በተቀሩት በሁለቱ አቻ የወጣና በአንዱ ጨዋታ ብቻ ደግሞ ያሸነፈ ቡድን ሆኗል። በኤቲሃድ ደግሞ ማንቸስተር ሲቲ የነበረውን የአሸናፊነት ሪከርድም ጭምር ያጣበት እና ደግሞ የኤቲሃድ አሸናፊነቱም አሁን ላይ ለማንቸስተር ሲቲ በተደጋጋሚ ጨዋታዎች ላይ ነጥብ እየጣለ እየተሸነፈ ስለመምጣቱ የሚያሳይ ነው። ፔፕ ጓርዲዮላ በ modern እግር ኳስ ከተመለከትናቸው ትልልቅ አሰልጣኞች መካከል በብዙ መለኪያዎች እንዳይወርድ ተደርጎ የተሰቀለ አሰልጣኝ ነው። በዘመናት በጣም ብዙ ትልልቅ አሰልጣኞች በእግር ኳስ legacy ያቸውን በማስቀመጥ ስለ ምርጥ አሰልጣኝነታቸው ቢነገርላቸውም ፔፕ ጓርዲዮላ ግን በዘመናችን እግር ኳስ በዋንጫ ስኬት፣ በዘመናዊ የእግር ኳስ አረዳድ፣ በታክቲክ፣ በብዙ ነገሮች ፔፕ ጓርዲዮላ የላቀው አሰልጣኝ ስለመሆኑ መናገር ይቻላል። ቅድም ያነሳሁላችሁ በነዛ 7 ዓመታት ስድስት የእንግሊዝ ፕሪምየር ሊግ ዋንጫን ያሸነፈው የእንግሊዝ ፕሪምየር ሊግ ጉምቱ አሰልጣኝ ፔፕ ጓርዲዮላ የትኛውም ነገር ቢመጣ የእሱን ምርጥነት የሚያወርድ ወይም ደግሞ የእሱን ምርጥነት ዝቅ የሚያደርግ ጉዳይ ሆኖ አንመለከተውም። ግን ደግሞ ለፔፕ ጓርዲዮላ በጣም አስቸጋሪ የሚባለው ነገር አሁን ላይ የሽንፈቶቹ መደራረብ፣ የተጫዋቾቹ በሚፈለገው ደረጃ አንዳንዶቹ የአቋም መውረድ ሊሆን ይችላል፣ አንዳንዶቹ ደግሞ በጉዳት ምክንያት ሊሆን ይችላል። እነዛን ተጫዋቾች አለማግኘቱ ለአሰልጣኙ አንድ ወደ ቀደመ ብቃቱ እንዳይመለስ ምክንያት ሆኖበታል። በ195ኛው የማንቸስተር ደርቢ ላይ ማቴዎስ ኑኔሽን እንግዲህ የግራ መስመር ተከላካይ አድርጎ ሲያጫውተው የነበረበትን ሂደትም ጭምር ተመልክተናል። እንግዲህ አንዳንዶቹ ነገሮች ከአቅሙ በላይ እንደሆኑበት ከዚህ ቀደም ብዙ ሲናገር ነበር። የተለያዩ ክለብ ደጋፊዎች እኮ አሁን ፔፕ ጓርዲዮላ ላይ እየቀለዱበት ይገኛሉ። ከሊቨርፑል ጋር በተደረገው ጨዋታ የሊቨርፑል ደጋፊዎች እሱ ላይ ሲቀልዱበት እንደነበረ ተመልክተናል። ነገ ጠዋት ትባረራለህ ሲሉት የነበሩትን ደጋፊዎች አይተናል። ከቶተንሃም ጋር በነበረው ጨዋታ ላይ እሱም ሲናገር ነበር፣ ተጫዋቾቼ ይመለሱ እንጂ እኔ ትክክለኛውን ማንቸስተር ሲቲ ይመልሳለሁ ሲል ነበርና አሁን ላይ በምንመለከታቸው ሁኔታዎች አሰልጣኙ ተጫዋቾቹን ማጣቱ ይሄ እኮ የሚታመን ነገር አይደለም። ፔፕ ጓርዲዮላ 88 ደቂቃ እየመራ፣ ፔፕ ጓርዲዮላ ስለ game management የሚታማ አሰልጣኝ አይደለም። ጨዋታን manage ስለማድረግ የሚታማ አሰልጣኝ አይደለም። 88ኛው ደቂቃ ላይ እየመራ ውጤት ያጣል አይደለም ይሸነፋል፣ አቻ ይወጣል የሚባል ሀሜት ፔፕ ጓርዲዮላ ላይ አይቀርብበትም ነበር። ግን አሁን ደግሞ የምናየው አሰልጣኙ በቃ በነገሮች ውስጥ እየተጨናነቀ እንዳለ መላጣውን ሲቧጭር፣ አፍንጫውን ሲቧጭር፣ ሲያደማ እኮ ተመልክተናል። እና በጣም ብዙ ብዙ ነገሮችን ስትመለከቱት እንደ normal እግር ኳስ ተመልካች፣ እንደ መደበኛ እግር ኳስ ተመልካች፣ እንደ ማንቸስተር ሲቲ ደጋፊ እንግዲህ ደጋፊዎች የሚያስቡበት ሁኔታ ሊኖር ይችላል። እንደ መደበኛ እግር ኳስ ተመልካች ግን ለገለልተኛ በጣም የሚያሳዝን ነገር ነው። ምክንያቱም ይህንን አይነት ስኬት ላለው አሰልጣኝ፣ በየሄደበት ክለብ ስኬት ለሚያመጣ አሰልጣኝ እንደዚህ ነገሮች ሁሉ ምስቅልቅላቸው ሲወጡ መመልከት ለአሰልጣኙ በጣም የሚያሳዝንም ነገር ነው። እንግዲህ "I am the boss, I am the manager፣ እኔ የቡድኑ አሰልጣኝ ነኝ፣ የቡድኑ አለቃ ነኝ፣ የቡድኑ ስራ አስኪያጅ ነኝ፣ ግን እኔ I'm not good enough" ብሏል። እኔ ለዚህ ነገር ብቁ አይደለሁም በማለት ነው ከማንቸስተር ዩናይትዱ ሽንፈት በኋላ አስተያየቱን የሰጠው። እና ተጫዋቾቹ ስለሚጫወቱበት መንገድ፣ ስለ build up ኡ፣ ስለ እያንዳንዱ ነገር መነጋገር ይኖርብናል እና ጥሩ እየሰራው አይደለም፣ እውነታው ይሄ ነው በማለት ፔፕ ጓርዲዮላ ራሱ አምኗል። እንግዲህ ይህንን ነገር ከጨዋታው መጠናቀቅ በኋላ ማለት ነው። ስለዚህ ይሄ ነገር እንዴት ነው የሚቀጥለው? በሚቀጥሉት ጊዜያት ላይ አሁንም በማንቸስተር ሲቲ በኩል ይሄ ውጤት ማጣት ይቀጥላሉ ወይ ወይስ አሰልጣኙ ፔፕ ጓርዲዮላ ሊመለስ ይችላል የሚለው በራሱ በጣም የሚጠየቅ ጉዳይ ይሆናል። እንግዲህ ፔፕ ጓርዲዮላ ተጫዋቾቹን defend ለማድረግ፣ ተጫዋቾቹን ለመከላከል፣ ተጫዋቾቼን እወዳቸዋለሁ፣ ለተጫዋቾቼ በቃ የአቅማቸውን ነው እያደረጉ ያሉት በማለት ሲናገር የነበረበትን ሂደት ተመልክተናል። ማንቸስተር ሲቲ ሶስት ጨዋታ አራት ጨዋታ እየተሸነፈ ነጥብ እያጣ ሲመጣ የነበረው ሂደት አሁን ደግሞ እንዴት እየቀጠለ እንዳለ በደንብ መመልከት ይቻላል። አሰልጣኙ አሁን እንቅልፍ እያጣ እንደሆነ፣ እንቅልፍ አልባ ሌሊቶችንም እያሳለፈ ስለመሆኑም ጭምር ይነገራል። ብዙ ነገሮች የማንቸስተር ሲቲ ጥሩ አይደሉም። በቃ ለሱ ማስተካከያ ያላቸውን ነገሮች ለማድረግ ሙከራ አድርጓል። ለምሳሌ ተጫዋቾችን ሲቀይር አይተናል። ግብ ጠባቂ ቀይሮ ሞከረ። ኤደርሰንን አስቀምጦ ስቴቨን ኦርቴጋን አስገባ። ከዛ ውጪ ኤርሊንግ ሃላንድ አሁን በሚፈለገው የግብ አስቆጣሪነት መንገድ አይደለም። ጸጸትም ደግሞ ሊሰማው ይችላል። ምክንያቱም ያለፉትን ዓመታት ያሰናበታቸውን ተጫዋቾች ሁለቱም ብቻ pick አድርገን ኮል ፓልመር እና ሁሊያን አልቫሬዝን ብንመለከት በጣም የሚያስቆጩ ተጫዋቾች ናቸው። እነዚህ ተጫዋቾች አሁን ላይ ቢኖሩለት ኖሮ ቢያንስ የሆነ ነገር መሸፈን ይችሉ ነበረ። ግን ደግሞ ያንን እየተመለከትን አይደለም ያለ ነው እና ማንቸስተር ሲቲ በሆነ ጊዜ ውስጥ ሊመለስ የሚችልበት እድል ሊኖር ይችል ይሆናል። በሆነ ጊዜያት ውስጥ ግን ደግሞ ሲመለስ ረፍዶ ነው የምናገኘው። አሁን ማንቸስተር ሲቲ አጣብቂኝ ውስጥ መግባቱን የምትመለከቱት ከካራባኦ ካፕ ወጥቷል። ከዛ ውጪ የሻምፒዮንስ ሊግ ጉዳዩም አጣብቂኝ ውስጥ ገብቶበታል። ቀጣይ እንደነ ፓሪስ ሰን ዠርማ ካሉ ቡድኖች ጋር ነው የሚጫወተው። ያ ደግሞ በብዙ metrics ኦች ስትመለከቱት ፓሪስ ሰን ዠርማም ለማለፍ ከፍተኛ ትግል የሚያደርግ ቡድን ነው። የማለፍ ሁኔታውን የበለጠ አጣብቂኝ ውስጥ ሊከትበት ይችላል። እንዲሁም ደግሞ ሌሎች ጉዳዮችንም እንኳን ብንመለከት በፕሪሚየር ሊጉም የምትመለከቷቸው አይነት ጨዋታዎች ከነ አስቶን ቪላ ጋር አሁን በዚህኛው ሳምንት ጨዋታውን ያከናውናል። ከማንቸስተር ዩናይትድ ጋር እኮ በተደረገው ጨዋታ ላይ ጆን ስቶንስን ቀይሮ ሊያስገባ ነበር። በቃ ውጤት ለማስጠበቅ ጆን ስቶንስን ቀይሮ ሊያስገባ ባለበት ሰዓት ላይ ነው ማንቸስተር ሲቲ ግብ ሲያስተናግድ የተመለከትነው። እናም ማንቸስተር ሲቲ እንደዚህ አይነት የውጤት ቀውስ ውስጥ ገብቶም አያውቅም። አሸናፊ ቡድን፣ የዋንጫ አሸናፊ ቡድንም እንደዚህ አይነት ነገር ውስጥ ገብቶ አያውቅም። አሁን ብዙ መከራከሪያዎች ይነሳሉ። ማንቸስተር ሲቲ የሮድሪ ሲመለስ ወደ አሸናፊነቱ ሊመለስ ይችላል። የሮድሪ መመለስ ብዙ የሚሸፍናቸው ነገሮች ሊኖሩ ይችላሉ። ግን የሮድሪ መመለስ ብቻውን የማንቸስተር ሲቲን ችግር አይቀርፍም። ተከታታይ ጨዋታዎችን ስትሸነፍ mentality ይወድቃል። የማሸነፍ ስነ ልቦና ይርቃል። ፍርሃት ነው የሚሰማ። የትኛውም ትልቅ ቡድን ቢሆን እንደዚህ አይነት ተከታታይ ጨዋታዎችን ሲሸነፍ፣ ነጥብ ሲጥል የሚሰማው አይነት መጥፎ ስሜት አሁንም በፔፕ ጓርዲዮላና በልጆቹ በኩል እየተመለከተን እንገኛለን። ቅድም ያልኳችሁ documentary ላይ እነ ሮድሪ መልበሻ ክፍል ውስጥ ሆነው ሲነጋገሩ የሚያሳይ አንድ scene አለ። አርሰናሎች እየመራን ነው ብለው ይጨፍራሉ። ሊጉን እየመራን ነው ብለው ይደሰታሉ። እኛ እኮ በየዓመቱ የእንግሊዝ ፕሪሚየር ሊግን የምናሸንፍ ነን፣ ይሄ ለእኛ አዲስ አይደለም፣ ለእነሱ ግን አዲስ አዲስ ነገር ነው በማለት ሮድሪ ለተጫዋቾቹ ሲነግራቸው እንመለከታለን። እንደዚህ አይነት ነገሮችን ሲናገር፣ እንደዚህ አይነት የሚያነሳሱ ነገሮችን እንግዲህ የሚናገር የነበረ ተጫዋች፣ እንደዚህ አይነት የማሸነፍ ስነ ልቦና የነበራቸው ማንቸስተር ሲቲዎች አሁን ግን በወደቀ መንፈስ ውስጥ ሆነው እንመለከታቸዋለን። ዋናው ደግሞ የጦሩ ጀነራል መሪው አእምሮ ልክ ካልሆነ፣ በትክክል ነገሮችን ማስኬድ ካልቻለ ተጫዋቾቹ manage ይደረጋሉ ማለት ከባድ ነው። ፔፕ ጓርዲዮላ እኮ ተጫዋቾች ሲጎዱበት፣ እነዛ ተጫዋቾች ቢጎዱበትም መፍትሄ ፈላጊ አሰልጣኝ ሆኖ ዋንጫዎችን ሲያነሳ ተመልክተናል። ሮድሪ በሌለበት፣ ትልልቅ ተጫዋቾች በሌሉበት ዋንጫ ሲያነሳ የነበረ አሰልጣኝ ነው። ያን ነገር ተመልክተናል። አሁን ግን መፍትሄ ያጣ እስኪመስል ድረስ በብዙ ነገሮች ተመልክተናል። ለዛም ነው እኔ ጥሩ አይደለሁም፣ ጥሩ እየሰራሁ አይደለም፣ I'm not doing well፣ I'm not good enough እያለ ሲናገር የተደመጠው። እንግዲህ በሻምፒዮንስ ሊግ፣ በፕሪሚየር ሊግ አጣብቂኝ ውስጥ ያለ አሰልጣኝ አሁን ማንቸስተር ሲቲ እንግዲህ ለጥሎ ማለፉ የሚጫወት ቡድን ሊሆን ይችላል። ስለ ማንቸስተር ሲቲ ደግሞ ካወራን ዘንድሮ በግሌ ብትጠይቁኝ እኔ ከፕሪሚየር ሊግ ዋንጫ እየራቀ የመጣ ቡድን ነው። ምናልባት ቀጣዮቹ መርሃ ግብሮች ላይ ምን ሊፈጠር እንደሚችል አናቅም። ያ ሁሉም ሊቨርፑልም፣ ቼልሲም፣ አርሰናልም ተፎካካሪዎቹ እድል ሊኖራቸው ይችላል። ግን ማንቸስተር ሲቲ ደግሞ አሁን ካለበት የውጤት ቀውስ አንጻር የመጣው ቡድን ሊያሸንፈው ነው የሚመጣው። የበፊቱ አይነት ስሜት የለም። ማንቸስተር ሲቲ በፊት እኮ 2-0 እየተመራ እንኳን ክለቦችን የሚያሸብር ቡድን ነበር። አሁን ግን ያ ነገር አንመለከትም። ምናልባት ለቡድኑ ጥሩ የሚሆነው ነገር ከአስተን ቪላ ጨዋታ በኋላ ጥሩ ጥሩ ጨዋታዎችን ነው የሚያከናውነው። በወረቀት ደረጃ ስትመለከቷቸው ያን ያክል ከባድ የማይባሉ እነ ኤቨርተን፣ ሌስተር ሲቲ፣ ዌስትሃም ዩናይትድ አይነት ቡድኖችን ነው የሚገጥመው። ግን አሁን ደግሞ ትንንሽ የሚባሉትም ክለቦች እንዴት አስቸጋሪ እንደሆኑ እየተመለከተ ነው። ክሪስታል ፓላስ እኮ ሁለት ጊዜ ማንቸስተር ሲቲ መርቶት ነው 2 አቻ ጨዋታ የተጠናቀቀው። እንደ ሪኮ ሉዊስ ያሉ ተጫዋቾች ቅጣት ተቀጥተው በማንቸስተር ደርቢ ላይ ያልተሰለፈበትንም ሂደት ተመልክተናል። ስለዚህ አሰልጣኙ ምን አይነት መፍትሄ ሊፈልግ ይችላል? ቅድም እንዳልኳችሁ ማንቸስተር ሲቲ ሊመለስ ይችላል፣ ግን ደግሞ ሲመለስ ጊዜው ረፍዶ የሚሆንበት እድል በጣም ሰፊ ነው። ምን አይነት ሀሳብ አላችሁ ውድ አድማጮች? ፔፕ ጓርዲዮላና ማንቸስተር ሲቲ ይመለሳሉ ወይ? አሁን እኮ የምናነሳው ስለ ተጫዋቾች ጉዳት ብቻም አይደለም፣ እድሜያቸውም ተጫዋቾች እየገፋ ነው። እነ ኬቨን ደብሮይነ፣ እነ ኮቫቺች እድሜያቸው በጣም እየሄደ ነው ያለው። በእነዚህ ተጫዋቾችም ነው እንግዲህ ማንቸስተር ሲቲ እየቀጠለ የሚገኘው። ስለዚህ ቡድኑ እንደ አዲስ ሪፎርም መደረግ፣ እንደ አዲስ መዋቀር፣ መገንባት ይጠበቅበታል። ያንን ደግሞ ለማድረግ ፔፕ ጓርዲዮላ ምን ያክል ጊዜ ሊፈጅበት ይችላል፣ ምን ያክል ጊዜ ደግሞ ይወስድበታል የሚለው የሚጠበቅ ነው እና ፔፕ ጓርዲዮላ ይመለሳል፣ የፕሪሚየር ሊግ ዋንጫ ለማንሳት ዳግም ይፎካከራል። በዘንድሮ ውድድር ዓመት ወደ ሻምፒዮንስ ሊግ የቀጣዩ ዙር የ16ቱ ጥሎ ማለፍ ያልፋል። እስቲ አድማጮቻችን በ comment ላይ ሀሳቦቻችሁን አጋሩን። እኛ ግን ይህንን ብለናል። በሌላ ፕሮግራም ደግሞ ዳግም እንገናኛለን። የአራዳ ሜዳ commentator ተስፋወርቅ ልዑልሰገድ አብሬያችሁ ቆይታ አድርጌያለሁ። ስላደመጣችሁን ስለተከታተላችሁን ምስጋናዬ ከፍ ያለ ነው።